የዓለም ጤና ድርጅት ጥናቶች እንደሚያመላክቱት በትንባሆ ውስጥ ከ7000 በላይ ለሰው ልጅ ጤና ጎጂ የሆኑ ኬሚካሎች ይገኛሉ። ከእነዚህ ውስጥም 70 የሚደርሱት ገዳይ ከሆኑ የካንሰር በሽታ ጋር በቀጥታ የሚገናኙ ናቸው። ትንባሆ ካንሰርን ጨምሮ የመተንፈሻ አካላት፣ ልብን እንዲሁም ሁሉንም የሰውነት ክፍሎች የሚያጠቃ እንደሆነም የጤና ባለሙያዎች አጥብቀው ይገልጻሉ። ከ1.1 ቢሊዮን በላይ ትንባሆ አጫሾች እንዳሉ መረጃዎች ይጠቁማሉ። በዚህም ከ8 ሚሊዮን በላይ የሚሆኑት በየዓመቱ ለሞት ይዳረጋሉ። በፈረንጆቹ በ2016 በተጠና ጥናት 3.4 ሚሊዮን አጫሾች በኢትዮጵያ ይገኛሉ ተብሎ ይገመታል። ከእነዚህ ውስጥም 2.2 ሚሊዮኖቹ በየቀኑ እንደሚያጨሱም ተገልጿል።
3.4 ሚሊዮን የሚደርሱ አጫሾች እንዳሉ ነው ጥናቱ ያሳየው። ከዛ ውስጥ 2.2 ሚሊዮን የሚሆኑት daily smokers ናቸው ወይም chain smokers ናቸው እና ያም ጉዳቱ በጣም ከፍተኛ ሊሆን እንደሚችል ነው የሚያሳየው። በዛው 2016 ላይ በተደረገው ጥናት ከ17 ሺህ በላይ ሰዎች በአመት ይሞታሉ። አብዛኛው ተጋላጭነት ያለው ባር፣ ሬስቶራንት የመሳሰሉት፣ ባርና ሬስቶራንት የመሳሰሉት 60% ሰው ሳይፈልግ ግን ሌሎች በማጨሳቸው ምክንያት ብቻ ለጭሱ በመጋለጡ ለጉዳቱ ተጋላጭ መሆኑ ጥናቱ አብሮ ያሳያል።
የአዲስ አበባ ምግብና መድኃኒት ባለስልጣን ትንባሆ ማጨስ እያስከተለ ያለውን ጉዳት ለመከላከልና ለመቆጣጠር ባለፉት 5 ወራት የሰራቸውን ስራዎች በሚመለከት ከባለድርሻ አካላት ጋር ገምግሟል። ባለስልጣኑ የግንዛቤና የቁጥጥር ስራዎችን ጨምሮ በርካታ ተግባራትን ማከናወኑን ጠቁሟል።
መንግስት ተቋማት፣ ማንኛውም መንግስት ተቋም፣ ወጣት ማዕከላት፣ ጤና ተቋማት፣ ትምህርት ቤቶች ደግሞ 100 ሜትር radius ዙሪያ ትንባሆ ማጨስም ሆነ መጠቀም እንደዚሁ መሸጥ ክልክል ነው ይላል። በእነዚህም ተቋማትንም እንደዚሁ ቁጥጥር እያደረግን ያለንበት ሁኔታዎች አሉ። በተለይ የማህበረሰቡን ግንዛቤ ነው የመጀመሪያ ከማሳደግ አንጻር የተሻሉ ውጤቶች እንዳሉ መውሰድ ይቻላል። እንደዚሁም ደግሞ ከትንባሆ ጭስ ነጻ የሆኑ ተቋማትንም ከጊዜ ወደ ጊዜ እየተበራከቱ እየሄዱ ያሉበት ሁኔታዎች አሉ። ህግ አክባሪነቱም ከጊዜ ወደ ጊዜ እየጨመረ እየመጣ እንዳለ መውሰድ ይቻላል። ባለፉት 5 ወራት ወደ 235 የሚሆኑ ተቋማት ላይ ህጋዊና አስተዳደር እርምጃዎች እንዲወሰዱ የተደረገና እየተደረገ ያለበት ሁኔታዎች አሉ።
ተጋላጭ የሆኑ አካባቢዎች ለይተናል። ለምሳሌ የመዝናኛ ክበቦች፣ ምሽት ክለቦች፣ ጭፈራ ቤት ምናምን የመሳሰሉ ባር፣ ሬስቶራንት ለዚህ ነገር ሰለባ ናቸው አብዛኛው ጊዜ ማለት ነውና ከቅርብ ጊዜ ወዲህ ግን አዋጁም ከወጣ ጊዜ ጀምሮ ከተለያዩ አካላትም እንደ ኢትዮጵያም ዓለም አቀፍ ኮንቬንሽኑን accept አድርጋ ተግባራዊ ማድረግ ከጀመረች ወዲህ ዛሬ 4 ዓመት ምናምን በታክሲ ላይ አንድ እጅ አውጥቶ ማጨስ ማሽከርከር በጣም የተለመደ ነበር። አሁን ይሄ ከጊዜ ወደ ጊዜ እየቀነሰ መምጣት ጀምረዋል። Open area ላይ እንደዚህ ሰው እንደፈለገ ማጨስ ምናምን የሚባሉት ነገሮች ቀንሷል።
በቀጣይም የተጀመሩ ስራዎችን በማስቀጠል ጤናማ ማህበረሰብ የመፍጠር ተግባር ተጠናክሮ ይቀጥላል ተብሏል።
Smart city ስናረጋት ወይም ደግሞ አሁን ከደረስንበት ደረጃ አንጻር በ infrastructure ብቻ ሳይሆን ጤናማ ዜጎች የሚኖሩባትን ከተማ ማድረግ ያስፈልጋል። ምክንያቱም ያው ትንባሆ እንደምታውቁት የሚያጨሰውን ብቻ ሳይሆን የማያጨሱ second smoker የሚባሉትንም በጣም የሚጎዳ መጥፎ ነገር ነው እና ከዛ ጋር ተያይዞ በርካታ ግንዛቤ መሰጠት ያለበት ጉዳይ ነው። የተሻለ ዜሮ ወደ ማድረስ ወይም ደግሞ ወደ መቀነስ ደረጃ ላይ እንዲደርስ ማድረግ ላይ ሁላችንም መስራት ይኖርብናል።